በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከሁሉ አስቀድሞ በዚህ ሰዓት በዚህ ቦታ ለመቆም ለመሰባሰብ ሁሉ ስልጣን ያለው አምላካችን እግዚአብሔር ይህን ጊዜና ይህን ሰዓት ስለሰጠን ክብር ምስጋና ለእርሱ ይሁን። እኔን በዚህ መድረክ ተገኝቼ መልእክት እንዳስተላልፍ እንድቆም የረዳኝ አምላኬ አሁንም በተለያየ ፈተና፣ በጭንቀት፣ በሐዘን፣ በሰቀቀን ላሉ ወገኖቻችንና ለሀገራችን ለኢትዮጵያ ፍጹም ነጻነትን፣ አንድነትን የሚሰጥ አምላካችን ነጻነታቸውን ይስጥልን። ያው ርዕሱ ሰፊ ነው። ከኔ በፊት ያሉ ምሁራን የሚያስተምር፣ የሚያጽናና፣ ብዙ የሚያሳስብ ትምህርት ነው የሰጡት። ምናልባትም እንደው እኔ የመጣሁበትን ለመናገር ቀደም ሲል ተገልጿል። የእግዚአብሔር ፈቃድ ስለሆነ ነው እንጂ ሰው በራሱ ጊዜ ምንም ማድረግ አይችልም። ነገር ግን በዚህ ላመሰግነው የምፈልገው እግዚአብሔርን ወደ ቅዱስ ላሊበላ ጦርነቱ ከመግባቱ ከጥቂት ቀናት በፊት በዚህ በአዲስ አበባ ነው የነበርሁት ለስራ። ወደ ገዳሙ ስመለስ የጥይት ድምፅ እየሰማሁ ነው የገባሁት። ከምንም በላይ ካሳለፍኩት በላይ የማመሰግነው አምላኬን ከአባቶችና እጅግ ከምወደው ገዳሜ ጋራ ከወገኖቼ ጋር እነዚህን ያለፉትን የፈተና ወራት አብሬ እንዳሳልፍ ጽናት ሆኖ የመለሰኝን በዚያም እንድቆይ የረዳኝን አምላኬን አመሰግናለሁኝ። ከዚህ ባለፈ የነበርናቸውን የፈተና ጊዜያት 4-5 ወራት እያንዳንዷ ቀን ምን ያህል አስከፊና ረዥም እንደነበረች ቀደም ሲል በማህበረ ቅዱሳን ሚዲያ በስፋት የገለጽን ስለሆነ እሱን ብናይ ነው የሚሻለው። በአጠቃላዩ አሁንም ደግሜ የምለው እነዚህ 4 ወራት ሳይሆኑ ከ4 ዓመታት በላይ ናቸው ስናያቸው ያሳለፍናቸው አስከፊ ጊዜዎችና ለሁሉም ነገር እኛ በራሳችን ምንም ስላልሆን ለተደረገው ነገር ሁሉ ክብሩን ምስጋናውን የሚወስደው እግዚአብሔር ነው። እንግዲህ የመድረኩ ርዕስ እንዴት እንሻገር ስለሆነ እንግዲህ መሻገር የመጀመሪያው ያው በእምነት ነው። ማመን ያሻግራል። ማመን በጣም እምነት ያሻግራል። ይሄን እንዳው ከብዙ የመጽሐፍ ቅዱስ እይታዎች፣ ትምህርቶች አንዱ የነዚህ የሰለስቱ ደቂቅን እምነት አይተናልና ማመን ከእሳት ያወጣል። ማመን እምነት ያሻግራል ድልድይ ስለሆነ አንዱ እሱ ነው። ሁለተኛው እንግዲህ በሁሉም ነገር ያው ጽናት ያስፈልጋል፣ ትዕግስት ያስፈልጋል ለመሻገር። ብዙዎቻችን ከትዕግስት ከጽናት ማነስ መሻገር የሚገባንን ነገር ሳንሻገር እንቀራለን እና እነዚህም አስፈላጊ ናቸው። ሌላው እንግዲህ ተስፋ ያስፈልጋል ለመሻገር። ሁሉም ያልፋል፣ ሌላ ነገር ይመጣል ብሎ ተስፋ ማድረግ ያስፈልጋል እና እንግዲህ ለመሻገር ተሻጋሪም አሻጋሪም ያስፈልጋል። ለሁሉም ነገር እንግዲህ አሻጋሪ ብዙ ዋጋ ይከፍላል። እስከ ሕይወት ማጣት ድረስ ዋጋ ይከፍላል። ይህን እንግዲህ በመድኃኒታችን በኢየሱስ ክርስቶስ ያየነው ማለት ነው። እሱ ሁሉን ነገር ነው የሰጠው። ሁሉን ነገር ስለሰጠ ለማሻገር ሁሉን ነገር መስጠት ያስፈልጋል። ገንዘብ መስጠት ያስፈልጋል። አካል መስጠት ያስፈልጋል። የመጨረሻው ለማሻገር ሕይወትን ሁሉ መስጠት ያስፈልጋል። በምድራዊውም ሰልፍ፣ ጦርነት አንድን ነፃነት ለማግኘት የመጨረሻው አማራጭ ጦርነት ሲሆን ጦርነት ዝም ብሎ አይመጣም። ወይም ነፃነት መሻገር አካላቸውን ሕይወታቸውን ድረስ እስከሰጡ እስከ መስጠት በደረሱ አርበኞች ስለሆነ ይሄ እንደ ክርስትና ስንወስደው እንግዲህ አሻጋሪ እግዚአብሔር ራሱን እስከ መስጠት ደርሶ ነው። እንግዲህ የሚሻገር ደግሞ መጸለይ ያስፈልጋል። በእምነት መጸለይ ያስፈልጋል። ከዚህ ውጭ ያለው ትልቁ ድርሻ የሚሆነው የአሻጋሪው ነው ማለት ነውና የሁላችንም አሻጋሪ እግዚአብሔር ነው። በዚህ ማንም የሚተካው የለም። ስለዚህ እኔ አሁን የሚታየኝ ነገር እግዚአብሔር ይህን መድረክ ከፈቀደ በዚህ ካደረሰኝ ያየሁትን ነገር ለመመስከር ነው። ሁላችንም እንደምናውቀው አሁን ሀገራችን ኢትዮጵያ ታማለች። በጽኑ ሕመም ውስጥ ነው ያለችው። በተለይ ደግሞ ሕመሙ ደግሞ ሲታይ ደግሞ ከወገብ በላይ ነው አይደለ? ከወገብ በላይ የሆነው በጽኑ ደዌ ነው ያለው። ስለዚህ በጣም ጥበብ ያስፈልገዋል። ከወገብ በላይ ያለ ሕክምና በጣም ጥበብ ያስፈልገዋል፣ በጣም እውቀት ያስፈልገዋል። እና እግዚአብሔር ይህን ሕመም ለመፈወስ በየደረጃው ላሉ ሐኪሞች እግዚአብሔር ጥበብን ይስጥልን። ሌላው እንግዲህ የመጨረሻ መልእክት የሚሆነው አዎ ከእውነት መሸሽ አይገባም። ፍርሃት ከእውነት ያሸሻል። ከእውነት ከምንሸሽበት አንዱ ፍርሃት ነው። ቅዱስ ጴጥሮስን ከክርስቶስ የለየው ፍርሃቱ ነው። መናገር ያለባቸው ሰዎች እውነቱን መናገር አለባቸው። በየትኛውም የኢትዮጵያ ምድር ያሉ፣ በየትኛውም ዓለም ያሉ ኢትዮጵያ ኢትዮጵያነቷን የኢትዮጵያን አንድነት ክፉ ሰዎችም ሆነ መልካም ሰዎች ማለፋቸው አይቀርምና እግዚአብሔር እንዳይታዘበን እውነቱን እየተናገርን ከሄድ መሻገር ይቻላል። በሌላው እንግዲህ እግዚአብሔር ሰዎችን የሚቀጣበት ወይም የሚያስተምርበት ሶስት መሳሪያዎች አሉት። አንደኛው ጦርነት ነው። ሁለተኛው ረሃብ ነው። ሶስተኛው ደግሞ መቅሰፍት ነው። ነቢየ እግዚአብሔር ከነዚህ ከሶስቱ በአንድ ወቅት እንዲመርጥ ተጠይቋል። ሶስቱም የእግዚአብሔር መሳሪያዎቹ ስለሆኑ መቀጣት ስለነበረበት ምረጥ ሲባል ጦርነት አስከፊ ነው፣ በሰው እጅ መውደቅ ነው። በሰው እጅ ከመውደቅ ረሃብም አስከፊ ነው፣ ከጦርነት ረሃብ ይከፋል ተብሏል። ስለዚህ በእግዚአብሔር እጅ መውደቅ ይሻላል ብሎ መቅሰፍት መርጦ ነበር። አሁን በሀገራችን እነዚህ አስከፊዎቹ መቅሰፍቶች ነው የተላኩት። አዎ ጦርነት፣ ረሃብ። አሁን በሰሜን ኢትዮጵያ ያለችው ቤተክርስቲያን እኛ የነበርንበትን ጥቂት ጊዜ ስናይ እውነት በዚህ ተስማምተዋል ወይ? ሁሉም ተስማምተው አይደለም። በሰሜን ኢትዮጵያ ያሉት ተስማምተው ሳይሆን ብዙዎቹ ፈርተው ነው።
ፍርሃት ከእውነት ስለሚያርቅ እውነቱን እያወቁ ያለ ኢትዮጵያ መኖር እንደማይችሉ እያወቁ በፍርሃት ግን የክፉ ሰዎችን ሀሳብ ደግፈው በመከራው ይሰቃያሉ፣ ሌሎችንም ያሰቃያሉ። ስለዚህ እነዚህ ወገኖች ሊደፍሩ ይገባቸዋል። ኢትዮጵያ በኢትዮጵያዊነቷ እንድትቀጥል እኛም በኢትዮጵያ መርከብነት እንድንሻገር እውነት ቢናገሩ መልካም ነው። ያለዛ ግን መቅሰፍቱ በራሳችን ላይ ስለሚቀጥል ለዚህ ማንም ተጠያቂ አይኖርምና እግዚአብሔር ለሁላችንም የሚያሻግር ልቦና ይስጠን። ሁላችንም ይህን አስከፊ ዘመን ተሻግረን መልካሙን ጊዜ እንድናይ ቅዱስ ፈቃዱ ይሁንልን። ይቆየን።